ሰላም ጤና ይስጥልኝ። ሰሞኑን እየወጡ ያሉ ዜናዎችን እያየናቸው ነው። ከዚህ በፊት በለቀኩት ቪዲዮ የሰጣችሁኝ አስተያየት እጅግ በጣም አመሰግናለሁኝ። ያው የተሳደባችሁ ምናምን እንቀጥላለን ማለት ነው። እንደዛ መሆኑ እንቀጥላለን። ሰሞኑን የወጣው ዜና አለ፣ የቀረጥ ነፃ ወይም ደግሞ የኤሌክትሪክ መኪኖች ገብተው በቀረጥ ነፃ እንዲሆኑ ትዝ ይላችኋል። የ2020 እና 21 መኪኖች ሊገቡ ሲሉ ምን አይነት ዜና ወጥቶ እንደነበረ፣ በቃ መኪና ተንበሻበሽናት ምናምን እንል ነበር አይደል? በጣም ሊቀንስልን ነው፣ እንደዚህ ነው፣ እንደዚህ ነው ምናምን ስንል ነበረ። ቪትስና ኮሮላ ምናምን ከገበያ ወጥተው ምናምን ምናምን በጣም ብዙ ነገር ስናስብ ነበር። መንግስት የሆነ አዋጅ ባወጣ ቁጥር ግለሰቦችን ለመጥቀም ነው ወይም ደግሞ purposely አስቦት አይደለም። ቀጥታ መንግስት ግን ህዝቡን ለመጥቀም ፈልጎ ግን ከሆነ ከአስመጪዎች ጉዳዩን ያውጣው። አንድ ሰው አንድ መኪና እንዲያስመጣ ይፍቀድ። ከአንድ አስመጪ ከአንድ መኪና ላይ ሊያገኘው የሚችለውን ጥቅም ከግለሰቡ ያገኘዋል። 100% የተሻለ ማለት ነው። ያውም የተሻለ ሊያገኙ ይችላል። ለምን እዚህ ጋር ምንም አይነት calculation ውስጥ አይገባም። በሌላ ነገሮችን ማጠር ይችላል። እኔ ኢኮኖሚስት አይደለሁም፣ ግን ምንድነው መንግስት በራሱ ሚዛን ይመዝነውና አንድ ሰው ማስመጣት እንዲችልና እንዲጠቀም ማድረግ ይችላል። የትኛውም ሰው መኪና የመግዛት ፍላጎት ያለው ሰው ዞሮ ዞሮ ከነሱ መግዛት አይችልም። ግን መንግስት ማግኘት ያለበትን ነገር ግን በጭራሽ አያገኝም። የምናስበው ከምን angle ነው? ከግለሰቡ ከጥቅም አንጻር ነው። አንደኛ ግለሰቡንም ጠቅመን መንግስትም ደግሞ መጠቀም ያለበትን በደንብ ተጠቅሞ፣ ሌላ ተጨማሪ ለምሳሌ example ምን ልንገራችሁ፣ ውጭ የሆነ ሰው ይኖረዋል። ያንን መኪና የሚገዛለት እዛ ያለ ሰው ይሆናል። በምንም ብር ይግዛለት። 00 የሆኑ መኪናዎች ምንጊዜም cost ኣቸው ይታወቃል። Company cost አላቸው 00 ስለሆነ። ለምን used መኪና ሲሆን በዚህ ብር ገዛሁት፣ በዚህ ብር ገዛሁት፣ በዚህ ብር ገዛሁት ተብሎ ይመረጣል። 00 መኪና ግን ከሆነ company cost ኡ ይታወቃል። በቃ 00 በዚህ ዋጋ ነው። ዋጋው ለምሳሌ 5000 ዶላር ከሆነ 5000 ዶላር በባንክ ያስገባል። ከውጭ በባንክ ያስገባል። መንግስት ተጠቀመ ማለት ነው። ያ 5000 ዶላሩ መንግስት አይወስደውም፣ ግን በዕለቱ currency ቀይሮ በብር ይመለስለታል። የተፈለገው foreign currency ነው አይደለ? እሱን አንድ ይደረጋል። እዛ ያለ ሰው ይገዛለታል። አስፈላጊውን የጉምሩክ ስርዓት ተከትሎ የሚከፈሉትን ክፍያዎች ከፍሎ ከቀረጥ ነፃ shipping less ኡን loading unloading ኡን ራሱ ጨርሶ እንዲያስገባ ይፈቀድለት። ያ ከሆነ መንግስት የሚያወጣው አዋጅ ቀጥታ ለህዝቡ ደረሰ ማለት ነው። ስለዚህ በመንግስትና በህዝብ መካከል ሶስተኛ ወገን አያስፈልግም። አለበለዚያ አዋጁ ባይመጣ ነው ማለት completely አዋጁ ባይመጣ የተሻለ ነው። ለምን አዋጅ በወጣ ቁጥር ግለሰቦች ናቸው እየተጠቀሙ ያሉት። ስለዚህ ይሄንን እንዲያስብበት እንላለን። በእርግጥ በጣም ጥሩ ነው ኤሌክትሪክ መኪና። አሁን ይሄንን አንድ መኪና ለአንድ ሰው ይፈቀድለት ማለት የግድ ሌላ መኪና ሳይሆን የኤሌክትሪክ መኪና ብቻ አንፈልግም፣ ሌላ አንፈልግም። የኤሌክትሪክ መኪና ብቻ ለአንድ ሰው አንድ ይፈቀድ። አንድ ከተፈቀደ አስፈላጊውን ከአንድ አስመጪ ለመንግስት ሊያስገባው ከሚችለው ይሄ ታክስ፣ ቫት ምናምን ምናምን የሚሉትን ነገሮች እንዳለ ይጫንበት በግዴታ። ከዛስ በኋላ ያን ነገር ያድርግ። ከዛስ የተሻለ ቢሆን እንጂ ያነሰ አይደለም። ይህንን በጣም አጩሁት፣ share አድርጉት፣ በጣም share አድርጉት። Follow አታድርጉኝ፣ ችግር የለም። Comment ምንም ነገር አትበሉኝ። Share ስታደርጉት ግን ቢያንስ የሆነ አካል የሚመለከተው አካል ጋር እንዲደርስ እናድርግ። ያንን ካደረግን ህዝባችን በደንብ ይጠቀማል፣ ከግለሰቦች ጥቅሙ ይወጣል ማለት ነው። ዩቲዩብ ላይም ግቡ፣ ቢኒ ባባ ቲዩብ ይባላል። Subscribe አድርጉ፣ like አድርጉ፣ share አድርጉ። Thank you.